እሺ አድማጮቻችን፣ ኢትዮፒካ ሊንክ ነው እያደመጣችሁ ያላችሁት። አሁን ደግሞ መስመር ላይ ያገኘነው ተወዳጁን ድምፃዊ ታደለ ሮባን ነው። እንደምን አመሸህ ታዴ?
ሰላም አለው ኢትዮፒካ ሊንኮች፣ ሰላም ናቸው ወይ?
በጣም
ሰላም ናቸው ወይ?
ደህና ነን። አዎ፣ በጣም ደህና ነን ታዴ። ያው በተፈጠረው ሁኔታ ሁሉ በጣም አዝነናል። ያልተጠበቀ ነገር ነው የሆነው። መጀመሪያ ሀዘናችንን መግለጽ እንወዳለን እንደናንተም። ሁለተኛ ደግሞ ከማዲንጎ ጋር ያላችሁን ቅርበት ደግሞ እናውቃለን። በቅርብም ምን ያህል እንደ ጓደኝነት ሳይሆን የወንድምነት ቅርበት እንዳላችሁ እናውቃለን እና መጀመሪያ ስለዚሁ ቅርበታችሁ ትንሽ ንገረንና ከዛ በኋላ ስለ ሌሎቹ ነገሮች እናወራለን ታዴ።
ያው እንግዲህ ቅርበታችን እንግዲህ እኔ አሮሶ እየሰራሁኝ ማዲ ደግሞ እርጎዬዎች ይሰራ ነበረ። እዛ መጥቼ ያየሁት። ከዛ በኋላ እኔም ከአሮሶ ወጥቼ የሆነች ቤት አለ እዚህ ወደ ስቴዲየም ፊት ለፊት አካባቢ ነበረ። ከሆነ ሰው ጋር share ይዤ ስሰራ ድምፁን ስለማውቀው አመጣሁት እኔ ጋራ በጣም ስለምወደው። ከዛ ያው እኔም ደግሞ እንደገና ወደ ሮያል ፓላስ ወደሚባለው የአየር የከፈቱት አካባቢ እዛ ሲሄድ ደግሞ ልክ እሱ ኒያላ ገባ።
መቼ ማለት ነው ይሄ? መቼ ነው ታዴ?
1988 ላይ፣ 1988፣ ግን ስንተዋወቅ 1977፣ 87 ላይ፣ 87 ላይ ማለት ነው እንትን ያልነው ይሄን አሁን እነ እሱ ጋር ነው። ከዛ በኋላ ከ88 ጀምሮ እኔ ያው እንግዲህ እዚህ ሮያል ፓላስ ስንሰራ ከቆየም በኋላ ራሱ 88 ላይ ከኒያላ ሆቴል ወደኛ አስመጣሁት ማለት ነው። ማዲንጎን መጀመሪያ ላፎንቴን እንዲመጣ ያደረኩት ያው ካለን ቅርበት እኔ ነኝ ያመጣሁት። ከዛ ጊዜ ጀምሮ እንግዲህ ህይወቱ እስካለፈችበት ድረስ ላፎንቴን ያው ባንለውም አንድ ግን የላፎንቴን አባል ነው። ምክንያቱም በሄድንበት በውጭ ዓለም በዞርንበት በሀገር ውስጥ በሄድንበት ከኛ ጋር ነው ማዲ። እንግዲህ ህይወቱ እስካለፈች ጊዜ ድረስ ከኔም ከብርሃኑ ጋር፣ አንዳንዴም ያው ብሬም ውጭ ካለ፣ ለምሳሌ አሜሪካን ካለ ከእሱ ጋር ብዙ ጊዜ፣ እንደገና አንዳንድ ቦታም ስንሄድ ታይላንድ፣ የተለያዩ ሀገራትም ስንሄድ ከኔ ጋር ነው። የሆነ አንድ ክፍል ነው፣ two bedroom ነው እንትን የምንይዘው እንኳን። እና እስከዚህ ድረስ ነበረ ማለት ከልጅነታችን ጀምሮ አንድ ላይ የነበረን ነበረ። ታናሽ ወንድማችን እንግዲህ ይሄ ነበረ የትውውቅ ዋናው ፕሮግራም።
ታዴ፣ አሁን ያው መጨረሻው እንግዲህ ድንገተኛ ነገር ተፈጠረ። ይህንን እንዴት ሰማህ የዛን ቀን? መጨረሻስ መቼ ነበር የተገናኛችሁት? እስቲ ከዛ ጀምሮ እስከ ህልፈቱ ድረስ ያለውን ነገር ንገረን።
ማዲንጎን እንግዲህ ሳገኘው እንደው ሳላዘናጋ ብሬጋ ቀነኒሳ መጥቶ ልክ ከታይላንድ እንደመጣ ሕክምና ወስዶ ብሬጋ ተገናኘን። ብሬጋ ተገናኘን እና ብሬጋ ስንገናኝ ምንድነው ያወራነው? በቃ ጠፋህ፣ ምነው ማዲዬ ምናምን አልኩት። እንዲህ እንዲህ ነው አለኝ። ከዛ በመሀል ላይ እኔ ሳልኖር ቤት ያው ታውቃለህ፣ ያው እንግዲህ የልጄን መወለድም እሱ ውጭ ነበር የነበረው። እኔ ሳልኖር ባለቤቴ ጋር ሄደው ቤት ከብርሃኑ ጋር ሄደው ጠየቁ። በአካል የተገናኘ ነው እንግዲህ ከሱ ቀን አንድ ቀን በፊት ነው፣ ከ2 ቀን በፊት። ከዛ በኋላ ግን ለሚቀጥሉት ሳምንታቶች ጠፋብኝ። ሲጠፋ ብርሃኑን ጠየቁት። ምንድን ነው ስልክ የለም፣ በዋትሳፕ ምናምን እንገናኝ ነበረ የለም፣ ምንድን ነው አልኩት። ላይ እንደዛ አይደለም፣ እስኪ ዝም ብለህ text አድርግለት አለኝ። Text አድርግለት አለኝ። Okay አልኩኝ። Text አደረኩለት ማለት ነው። Text አደረኩለት፣ ማዲዬ ምነው ጠፋህ፣ ስልክህ ዝግ ነው፣ በደህና ነው ወይ ደህና ነው ወይ እያልኩኝ ከአንድ ቀን ማምሻውን ደወለ። ወንድሜ በጣም በጣም ደህና ነኝ፣ በጣም ስላሰብክልኝም አመሰግናለሁ ብሎ እናትየው ነበሩ። ሮባን መርቂልኝ ብሎ እንግዲህ ብዙ አይነት እንትን ስላለን ምርቃት እንዲመርቁኝ አድርጎ ምርቃት ተመራረቅን። ከዛ በኋላ ግን ያው መጀመሪያ ገብቼ ሬሳውን ለማየት ነው እንጂ ማዲንጎን በአካል ለማግኘት አልቻልኩም።
እንዴት ሰማህ የሞቱን ዜና?
የሰማሁት እንግዲህ የበዓል ቀን ነው እንደምታውቁት፣ የመስቀል ቀን ነው እና ቤተሰብ ሆነን እንግዲህ ወደ ተኩል 7 ሰዓት አካባቢ ነው ምግብ ለመብላት ተዘጋጅተን እንዳለን ያው ድንች የሚችል እንዴት ታውቁታላችሁ፣ ይደውላል እና አንድ 10 missed call አየሁ እና ያው አመት በዓል ስለሆነ ያው የሆነ ነገር ሊለኝ ነው ያው እንትን እንባባላለን እንቃለዳለን እና እንደዛ መስሎኝ ዝም ብዬ አላነሳውም። ከዛ ሰይፉ ደወለ። ሲደውል ደውሎ ምን ከመሸ ነው እንዴ እንኳን አደረሰ ለማለት ምናምን ስለው ኧረ አይደለም እባክህን የማዲንጎ ነገር ምናምን ምንድን ነው አልኩት። ኧረ ድንች ደውሎ አታነሳም እንዲህ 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 በቅርብ ያለው አንተ ነህና እባክህን ፖሊሶቹም የቅርብ ሰው ካልመጣ ብለዋል። ድንች ደግሞ ከፍቶ ለማየትም እንትን አላለም አልሰጠውም አቅሙ። ከዛ ምን ሆኗል ንገረኝ አልኩት። ኧረ ህይወት ሲለኝ በቃ ምግብ ነበር የቀረበ አላውቅም። ምግቡን አድርጌ ባለቤቴ ምንድን መሰለኝ ያው ቤት ውስጥ ሲሆን ቁምጣ ምናምን አድርገን ነው በዓልም ቢሆን ነጭ ቁምጣ ምናምን አድርገን በቃ የሆነ ያገኘሁትን ቱታ ምናምን ምናምን ለብሼ ለዲጄ ኪንግስተን እና ለአቻር የደወልኩት ቶሎ ድረስ አልኳቸው። ተደራረሱ። ከዛ ሄድን። የመጀመሪያው እንግዲህ በሩን ከፍተን ፖሊሶቹም እንግዲህ እናንተ witness ኦችም ናችሁ ምናምን ያሉት እነሱ ነው። ገና መኪናውን ሳይ መጀመሪያ በቃ ጌታዬ ክፉ ነገር አታሰማን አባቴ እያልኩ የገባሁት። ወደ ውስጥ ስገባ ድንች ያለቅሳል። ንገረኝ ምንድን ነው ምን ሆኗል ስል እኔ የምለምነው የነበረው ታሞ ይሄ በቃ አለ አለ ወይ በግሉኮስ ሆኖ ምንደርስ ነው የመሰለኝ። ከዛ ያው በቃ ሞቶልሃል ብሎ ከፍቶ በቃ ያው ፖሊሶቹም አሉ ሲሄድ አልጋው ላይ እንደዚህ ብሏል ወንድሜ። በቃ አበድኩኝ አበድኩ። አንዳንድ የማውቃቸው ነገሮች የራሴ ነገር ስላለ ወንድሜ በቃ ተናገርኩኝ። ራሴ የ regret የማደርጋቸው ነገሮች ስላሉ በስሜት የተሰማኝን አውጥቼ ፖሊሶቹም እየታዘቡ ምን በቃ ከዛ ለምነው እናንተን እኮ ያመጣ ነው ለመጽናናት ነው፣ ያው የሰው ልጅ ያልፋል ምናምን ሊሆን አይችልም አላም በቃ ያለን። ከዛ በኋላ የ witness እንትን ስለሆነ ፎቶግራፎች ተነሱ። ምናልባት የተደበደበ ነገር ካለ እንድታዩ ብለው አውጥተው ሁሉን እሱን አነሳን አየ። አንድ የተከፈተች ስፕራይት ነበረች፣ እሷንም በእኛው ፊት አደረግን። በቃ መጨረሻውን ስንብት በአካል ሳይሆን ቻውም ሳይልን በእንደዚህ ያገኘ ማለት ነው።
ሮባ
ከዛ በኋላ ለሌሎች ደወልን፣ ለብርሃኑ፣ ብርሃኑም ስልክ ዝግ ነው። ከዛ በኋላ በሆቴል ስልክ ደወል አገኘሁት፣ ነገርኩት ለው ማነው ለአረጋኝ። ምክንያቱም ቅርብ ቅርብ ተጠሪ በተለይ በተለይ ደግሞ ገባህ አንድ ሰሞን ላይ አንድ ላይ ሆነን ነበረ ገባህ እና በዚህ በእናት ሀገር ጥሪው ላይ አንድ ላይ የነበርን እንትኖች በጣም ብዙ ነገሮች አንድ ላይ ስለምናሳለፍ እሱም ነገር ስላለ በቃ እነዛን ሰዎች ፊት ጋረኩኝ። ያው ከዛ በኋላ ሁሉም ደረሰ። እነ ሴፉም መጡ፣ ሚካኤል መጣ፣ በላይነህ አረጋኝ በቃ የተደወለው መጡ። በቃ ቦታውን ትንሽ እንትን አለው። በቀጥታ የነበረውንም የፖሊስ ባልደረባ please ከዚህ በፊት እንዲህ ሆነናል፣ የታምራትን ነገር ታውቃለህ፣ የዳዊትንም case ታውቃለህ። ዳዊት ባባይ ትግርኛ ዘፋኝ ነው።
አዎ።
ምንድን ነው ሽፍን ያለ ነው፣ መልስ አልተሰጠንም የሁሉም እና ምንድን ነው ግድ የለህም ግድ የለህም ማለት ይሄ እንግዲህ እኛ እንፈልጋለን። አሁንም ማለት ፍትህን እንፈልጋለን። አሁን እኛ እውቅና ስላለን ነው። ስንት ኢትዮጵያዊ በየቦታው ይደፋል ማለት ነው። በእንደዚህ አይነት ዝም ተብሎ ነጠላ አልብሶ ነው የሚወጣው። ማዲንጎ ግን ታዋቂ ስለሆነ ነው። ፍትህን የምንፈልገው ለማዲንጎ ብቻ ሳይሆን ለመላው የኢትዮጵያ ሕዝብ ነው። ስለው ግድ የለህም ይሄ በትልቅ እንትን ይዘን ነገሩን እናደርጋለን። እንግዲህ የፖሊስ ስራ ውስጥ አንገባም። ነገሮች ተዘጋጅተው ወጥቶ የናሙናው እንትን እንደተነገረን ወደ ጀርመን ሄዷል ተብለናል። እንጠብቃለን። እንግዲህ እኛ አቤት ነው የምንለው። በአጋጣሚ ዮናስ እንዲሁም የሚል ትልቅ ነገር እንትን የምትሉት ይህንን ነገር እናንተም አሰብታችሁበት በጣም አስባችሁበት አንድ topic ይዛችሁ ምንድን ነው ይሄ ነገር ሊሆን በሚሰማው ነገር የምትሰማው ነገር ለጆሮ ይቀፋል።
አዎ። አዎ።
የሚሰሙት ነገሮች በአሁኑ ሰዓት የሚደረጉት ነገሮች የማትፈልገው። ስለዚህ ስንት ደግሞ ለሰው የሚያስቡ ዶክተሮች፣ ለሰው የሚያስቡ ሆስፒታሎች፣ ለሰው የሚያስቡ ክሊኒኮች አሉ፣ ፋርማሲዎች አሉ፣ አለ prescription የማይሸጡ አሉ። ከዛ ውጭ ደግሞ እነዚህ ደግሞ የሚያደርጉ አሉ።
ስለዚህ እናንተ አንድ የሆነ ፕሮግራም ይዛችሁ ምንድን ነው ከባለ ጉዳዩም ከተጠቂውም ሁሉንም አድርጋችሁ አንድ ፕሮግራም ሊሰራ ይገባል።
እውነት ነው።
አለበለዚያ እኛም ተረኞች ነን። ነገ ቁርጠት ያዘን ብለን ገብተን እንግዲህ ሬሳችን ሊወጣ ነው ማለት ነው።
አዎ።
እና ይህንን ትልቅ ተጽዕኖ መፍጠር አለባችሁ እናንተ እንደ ሚዲያ ባልደረብነታችሁ ማለት ነው።
እውነት ነው። እውነት ነው። እውነት ነው።
በጣም ጥሩ ሮባ። ያው ማዲንጎ በህይወት እያለ ቀጣይ አልበሙን እየሰራ ነበር። በርካታ ዘፈኖችም ጨርሶ ነበረ። ስለሱ እስኪ ትንሽ ንገረን። የመስማት እድሉ ገጥሞህ ነበረ?
በጣም በጣም
ቀጣይ ሂደቱስ ምንድን ነው የሚሆነው?
በጣም የሚገርም ነው። እንግዲህ ስለ ቀጣይ ሂደቱ ገና ያው ምን ሳድል ያደለ የሆነው እሱ ወደፊት እንትን የምንገልጸው ነው።
አዎ።
ግን በጣም የሚገርሙ ስራዎች እንደማመጥ ነበረ። እኛም ያው አልበም እየሰራሁ ስለሆነ እኔ እንደማመጥ ነበረ።
እህ
ማዲንጎ በጣም ትልቅ የሙዚቃ ችሎታ፣ የሙዚቃ not አሁን የ vocal አይደለም ማለት musically በጣም tough ልጅ ነው።
እህ እህ
Rhythmically በጣም tough ልጅ ነው።
እህ
ዜማህን ይሄ ጋር ይሄ ቢሰበር ሮባ ይሄ የምትለው በጣም በቃ ትልቅ እንትን አለው አለ። Keyboard ላይ አላረፈም ወይ arrangement ላይ አላረፈም እንጂ የሚናገራቸው ነገሮች arrange የሚያደርጉት ተቀብለው ወደ ቦታው ሲሰጡ እርግጠኛ ከራሱ ዘፈኖች ላይ እርግጠኛ ነው የምልህ፣ እርግጠኛነት 40% idea ዎቹ የሱ ናቸው።
እህ
እንዲህ እንዲህ ቢሆን እንዲህ እንዲህ ቢሆን ምናምን even አንዳንድ የ blowing ቦታዎችን ይናገራል። ይሄ ቢሆን በእንዲህ ይቺን ይቺን ብትጨምሯል። እኔ በአይን ያየሁት ነገር ስለሆነ ብዬ ነው።
እህ
በአይን ያየሁት ነገር ስለሆነ ብዬ ነው።
እህ
እና የሚቀጥለው ስራዎቹ በጣም ቆንጆ ነበሩ። እንግዲህ ያው ወደፊት የሚደረገውን ነገር እናሳውቃቸዋለን። ግን
እህ
በጣም በቃ እኔ አሁን ይሄንን ስሰማ በጣም የማዝነው
እህ
የሚገርምህ ነገር ኮምቦልቻ በሄድንበት ሰዓት ይዘዋት በእንትን ይዞልኝ ነበረ፣ እያዳመጥን ነበረ እና ማታ ላይ ስለገባን በቃ መብራት ከ6 ሰዓት በኋላ ይጠፋል።
እህ
ገብተናል። ተኝተን ትንሽ እያዳመጠኝ ስለነበረ እሱም እንቅልፍ ይዞ እኔንም ይዞ መሀል ላይ ታመመ፣ አመመው።
እህ
ከዛ ማዲ ምን ሆንክ? በስመ አብ ምን ሆንክ አልኩኝ። አይ ትንሽ ያመኛል አለ። ከዛ በኋላ አይዞህ ወንድሜ አይዞህ በቃ እንትን መጨናነቁ ስላየ ውሃ አምጥቼ አጥቤ ትንሽ የቆሰለች ነገር ነበረች፣ እሱን በደንብ እንትን አድርጌለት መድኃኒቶች አድርገን በነጋታው ስራ ነበረ ሄዶ ግሉኮስ ወስዶ ከዛ በኋላ ስራውን ሰርቶ አንድ ካልሰራው እንዳለ በጣም እያመመው ሰው ስለጠበቀን ከዛ በሄሊኮፕተር ነው ወደዚህ የተመለሰው።
እህ እህ እህ
እና ለእናትየው መርቂልኝ የሚላት ሳይጠየፈኝ እንደዚህ እንደዚህ አድርጎልኛል፣ ስሌን አጥቦልኛል። ሮባ ማለት በቃ ዲንጎ ነው የምንባባለው።
እህ
Actually ዲንጎ ነው የምንባባለው። እኔ ዲንጎ ነው፣ እሱም ዲንጎዬ ነው የምንባባለው ከበፊት ጀምሮ ማለት ነው። እና እንዲህ እንዲህ ነው እና በቃ ያኔ ሙዚቃውን ሰምቻለሁ። ይሄ ያለ ብዙ ነው ትዝታ እኔ አሁን በማይበት ሰዓት እኔ ግን እግዚአብሔርን ምንድን ነው ትልቅ ነገር ብዬ የምለው አንድ ጊዜ እዛ አንድ በድኑን በማየቴ ስለቱ ወጣልኝ። ሁለተኛ ነገር ደግሞ አቀባበሩን ሲሰራ እግዚአብሔር የልጁን ደግነት ማዲንጎ በቃ ከሌላው ነገሩ ሰዎች ስንሞት ይባላል ክፉም ብንሆን ደግ ናቸው ደግ ነበር ይባላል። እውነት እውነት ነው እውነት በጣም ደግ የነበረ ሰው ሰው ሲከፋ የማይወድ ለአንድ ነገር እንኳን ስትል ቆይ እኔ ይሄን አደርጋለሁ ቆይ ይሄን አውጪ እኔ ነው የምችለው።
አዎ። አዎ። አዎ።
በጣም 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 በቃ ይሄን የሚያደርግ ልጅ ነበረ እና ለቀጣይ አልበሙ እኛ ሲደርስ ጊዜው እነግራቸዋለን።
እም። እም።
በተረፈ ግን በጣም በጣም ቆንጆ ከዚህ ከእንትኖች ጋር እያያዘ ያወጣቸው ጥሩ ጥሩ አልበሞች ሰርቷል።
እህ ሙዚቃዎች አዎ።
ማነዋ ሙዚቃዎች ሰርቷል።
እም።
እንግዲህ ከእግዚአብሔር ጋር ጊዜው ሲደርስ እናያለን ያንን ነገር።
እህ አዎ በጣም እናመሰግናለን ታዴ። በድጋሚ እንግዲህ መጽናናቱን እንመኛለን ለእናንተም ለመላው አድናቂዎቹም ለሁላችንም ማለት ነው። በጣም በጣም ነው የምናመሰግነው ታዴ።
እኔም በጣም አመሰግናለሁ። በዚህ አጋጣሚ በዚህ ልክ ህይወቱ ካለፈች ሰዓት ጀምሮ በማስተባበር በተለይ በተለይ የአራራይ የመረዳጃ እድር የሙዚቀኞች ማለት ነው ትልቁን ቦታ ይዟል። በተረፈ በሁሉም በመንግስት አካላትም በግለሰቦችም በተለያዩ የእናንተም የሚዲያ ሰዎችም እንደው የረሳናቸው ካሉም ሆቴሎችም የተለያየ contribution እያደረጉ ነው።
እህ
በዚህ አጋጣሚ እኛ ለምንፈልገው ነገሮች ምንም ሳይቸግረን ምንም ነገር ወደዚህ ወደዛ ሳንል ሁሉም ከጎናችን ተሰልፈውልናል።
እህ
እግዚአብሔር ለእነሱም አንዳንዶቹም በወጣ ይተካበልን፣ አንዳንዶቹም ደግሞ ጤናና እድሜ ይስጥልን። እናንተንም በጣም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። መልካም ምሽት። በአሁኑ ሰዓት ያው እንግዲህ የሻማ መብራቱን እየጨራረስን ነው። ከእናንተ ጋር ስንደውል የሻማ መብራት ፕሮግራም ነበረ። አሁን እየጨራረስን ስላለን ያው እንግዲህ በጥሩ ሁኔታ አልፏል። የፌርማ ስነ ስርዓት ነበረ። ያው የህይወት ላይ አንዳንድ ነገሮች እነዚህ ተደርገዋል። በተረፈ ግን እግዚአብሔር ያክብራችሁ።
አሜን።
አመሰግናለሁ። መልካም ምሽት።
እሺ ታዴ እናመሰግናለን።
እሺ።
ደህና እደር። Okay ቻው።
ደህና።
ቻው።